በጉራጌ ዞን ወልቂጤ ከተማ የነበረው የስራ ማቆም አድማ በሌሎች የዞኑ ከተሞች መቀጠሉም ተሰምቷል። በትናንትናው ዕለት የወልቂጤ ከተማ የስራ ማቆም አድማ አብዛኞች የአገልግሎት መስጫ ተቋማትና ትራንስፖርት ተቋርጦ የነበረ ሲሆን አሁንም ከተማዋ ወደ መደበኛ የስራ እንቅስቃሴ ሙሉ ለሙሉ አልተመለሰችም ተብሏል። መንግስት ምላሽ ካልሰጠን አድማውን እንቀጥልበታለን ያሉት የጥያቄው አራጋቢዎች የክልሉ መንግስት ኢመደበኛ እንቅስቃሴ ነው ብሎታል። በዝርዝር የተዘጋጀላችሁ መረጃ ነው። ነጻነታችን የኩራታችን ምንጭ ነው። በአሜሪካ ዋሽንግተን ዲሲ ዳላስ የተዘጋጀ ታላቅ የኤርትራውያን community ፌስቲቫል ነው። በፌስቲቫሉ ላይ የዳላስ ከንቲባ ኤሪክ ጆንሰንን ጨምሮ በርካታ ሰዎች የተሳተፉበት ሲሆን ለምዕራባውያን በር ባለመክፈቷ ጫና ስር እንድትወድቅ የምትደረገው ኤርትራ በዜጎቿ እየተካሰች ነው ተብሏል። እንዴት? በዝርዝር እናስደምጣችኋለን። አሜሪካ ህወሓትንና ብልጽግናን አስጠነቀቀች። ህወሓት ቁርጥህን እወቅ የተባለ ሲሆን ድርድሩ በአፍሪካ ህብረት ጥላ ስር ይደረግ የሚለውን እደግፋለሁ ብላለች አሜሪካ። አዲስ አበባና ኦሮሚያ አዲስ የማካለል ስራ ሊጀመርላቸው ነው። አከራካሪ የነበረው ጉዳይ አሁን እልባት ሊያገኝ ነው እየተባለ ነው። ጉዳዩ ምንድን ነው? እናስደምጣችኋለን። ድምፅ አልባውን የአሜሪካን የጦር መሳሪያ ያስናቀ ቴክኖሎጂን ቻይና ፈጥራ ለአሜሪካ ራስ ምታት ሆናለች። በአየር በራሪ፣ በባህር ደግሞ ጠላቂ ፈጣን ሰው አልባ በራሪ የጦር መሳሪያን ፈጥራለች ቻይና። መሳሪያው ምንድን ነው? ከኛ ጋር ስትቆዩ ሙሉ መረጃውን ታገኛላችሁ። የአሜሪካው ፕሬዝዳንት ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው አጽድቀዋል። ሩሲያ በዚህ ጉዳይ ላይ ምንም የሰጠችው ምላሽ ባይኖርም በተለይም የሁለቱ ሀገራት ኔቶን መቀላቀል ይህን ያህል ስጋት እንደማይሆንባት ብትገልጽም ከበድ ያለ የአጸፋ ምላሽ ልትሰጥ እንደምትችል ማስጠንቀቋ የሚታወስ ነው። በዚህ ዙሪያም ዝርዝር መረጃዎች አሉን። ሰላም ጤና ይስጥልን ውድ የመሃል ሚዲያ ቤተሰቦች፣ ርዕሶቹን በማስቀደም የዕለተ ሮብ አነጋጋሪና ለጆሯችሁ ይመጥናሉ ያልናቸውን መረጃዎች ብቻ መራርጠን ይዘንላችሁ ቀርበናል። በቆይታችሁ እነዚህንና ሌሎች ያልተሰሙ በርከት ያሉ መረጃዎችን በዝርዝር ታገኛላችሁ። ቻናላችንን like እና share እያደረጋችሁ አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑና አዳዲስ መረጃዎችን ተጋሩ። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንሻገር። ቀዳሚ ወዳደረግነው መረጃችን እንለፍ። የክልልነት ጥያቄ ካልተመለሰ እስከ ዓለም አቀፍ ፍርድ ቤት እሄዳለሁ ብሎ የነበረው የጉራጌ ዞን ፍርድ ቤት ሳይሆን አደባባይ ወጥቷል። ትናንትና የስራ ማቆም አድማ ላይ የነበረችው የጉራጌ ከተማ ወልቂጤ ዛሬም በቅጡ ወደ መደበኛ ስራዋ አልተመለሰችም። የስራ ማቆም አድማው በሌሎች የዞኑ ከተሞች ላይ እየተደረገ ሲሆን የዞኑ ምክር ቤት ደግሞ አስቸኳይ ጉባኤን ጠርቷል። በደቡብ ኢትዮጵያ ክልል ውስጥ የተካተተው የጉራጌ ሕዝብ ራሱን በቻለ ክልል እንዲዋቀር ጥያቄ ሲቀርብ ቆይቷል። ይህን ጥያቄ በተለይ ከ4 ዓመት በፊት የዞኑ ምክር ቤት ጭምር ለፌዴራል መንግስቱ ማቅረቡ ይታወሳል። ነገር ግን ይህ በክልል የመደራጀት ጥያቄ ዓመታትን ያስቆጠረ ቢሆንም እስካሁን ድረስ ለጥያቄው ምላሽ ማግኘት እንዳልቻሉ የዞኑ ነዋሪዎች ይናገራሉ። ለዚህ የክልልነት ጥያቄ አንዱ ችግር ተደርጎ የሚጠቀሰው በሕገ መንግስቱ አንቀጽ 42 አካባቢ ላይ የተቀመጠው ማንኛውም የህብረተሰብ ክፍል በማንኛውም ጊዜ የክልልነት ጥያቄ መጠየቅና መደራጀት አለበት ማለቱ ነው። የጉራጌ ዞን አሁን መንግስት ጥያቄው ከህግ አግባብ ውጪ ነው በማለት ዞኑ በክላስተር እንዲደራጅ ወስኗል። ዞኑ ደግሞ በክላስተር መደራጀት የሚለው በህገ መንግስቱ አልተካተተም በማለት ከሰሞኑ የጦፈ የክልልነት ጥያቄው ላይ ይገኛል። ይህንን ጥያቄ በትናንትናው ዕለት በወልቂጤ ከተማ የስራ ማቆም አድማ በማድረግ የገለጹ ሲሆን ዛሬም ድረስ የስራ ማቆም አድማው ባይኖርም ከተማዋ ሙሉ ለሙሉ ወደ መደበኛ ስራ እንዳልተመለሰች እየተነገረ ነው። ይህንን የስራ ማቆም አድማ አሁን ደግሞ ወደ ሌሎች የዞኑ ከተሞች እንደተዘዋወረ የቢቢሲ ዘገባ ያመለክታል። የጉራጌ ዞን በክልል የመደራጀት ጥያቄን ተከትሎ ማክሰኞ ዕለት በዞኑ መዲና ወልቂጤና በሐዋርያት ከተማ የስራ ማቆም አድማ ተደርጓል። የስራ ማቆም አድማውን ማን እንደጠራ በግልጽ ባይታወቅም አድማው በኢመደበኛ ኃይሎች እየተጠራ መሆኑን የክልሉ ፖሊስ ተናግሯል። ይህን ነሐሴ 3 ቀን 2014 ዓ.ም የተካሄደውን የስራ ማቆም አድማ ማን እንደጠራው በትክክል ባይታወቅም ሰኞ ነሐሴ 2 2014 ወረቀት ከተበተነ በኋላ ወልቂጤ ከተማ ከስራ እንቅስቃሴ ውጪ ሆና መዋሏን ነዋሪዎች ተናግሯል። ሀሳቦችን በማህበራዊ ሚዲያ የሚያጋሩ አቶ ተስፋ ነዳም የተባሉ ግለሰብ እንደተናገሩት ጉራጌ አሁን ተደራጅቶ የሚገኝበት ሁኔታ የራሱን ቋንቋ፣ ማንነቱን፣ ባህሉን ማሳደግና መጠበቅ አልቻለም።
የጉራጌኛ ቋንቋ ሊጠፋ ከጫፍ ደርሰዋል ይላሉ። ቋንቋው ለመማሪያነት አልበቃም፣ እነዚህ ሁሉ መስተካከል ስላለባቸው ነው የክልል ጥያቄ የተነሳው ይላሉ አቶ ተስፋ። ጉራጌ በክላስተር የሚደራጅ ከሆነ ህዝቡ ከሁለት በላይ ወደ ሆኑ ዞኖች ተከፋፍሎ ስለሚገባ የጉራጌ ማንነትን ሊያሳጣ ይችላል በማለት ስጋታቸውንም ጨምረው ይናገራሉ። የዞኑ የክልልነት ጥያቄ በስራ ማቆም አድማ እየተገለጸ ባለበት በአሁኑ ወቅት የዞኑ ምክር ቤት አስቸኳይ ጉባኤ መጥራቱ ተሰምቷል። በደቡብ ክልል ስር ከሚገኙ ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን ነገ ሐሙስ ነሐሴ 5 ቀን 2014 ሊያካሂድ ነው። የአስቸኳይ ጉባኤውን መጠራት የዞኑ ምክር ቤት አፈ ጉባኤ አርሺያ አህመድ ለኢትዮጵያ ኢንሳይደር አረጋግጠዋል። የጉራጌ ዞን ምክር ቤት 97 አባላት ያሉ ሲሆን ከእነርሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ናቸው። ቀሪዎቹ የምክር ቤት አባላት ደግሞ የገዢው ብልጽግና ፓርቲን ወክለው የተወዳደሩና ምክር ቤቱን የተቀላቀሉ ናቸው። የነገው ምክር ቤቱ ጉባኤ ዋና አጀንዳ ምን እንደሆነ ግን የታወቀ ነገር የለም። በቀጣይ ቀናትም መንግስት ምላሽ ካልሰጠ አድማው እንደሚቀጥል የተናገሩትና አስተያየታቸውን ለሪፖርተር የሰጡት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የእጃ ወረዳ ክልል ምክር ቤት ተወካይ አቶ ታረቀኝ ደግፌ ሲሆኑ፣ በቀጣይም መልስ ካላገኙ የተያዘውን ሰላማዊ ትግል በተደራጁ ወጣቶች አማካኝነት እንደሚቀጥሉበትና አሁን ከሚታየው አድማ በተለየ መልኩ እንቅስቃሴያቸውን እንደሚገፉበትም ተናግረዋል። በቀጣይ መረጃችን በአሜሪካን ሀገር የሚገኙ የኤርትራ community ለራሳችን እኛ በቂ ነን እያሉ ነው። ለምዕራባውያኑ ሀገራት ብዙም በሯን ባለመክፈት የምትታወቀው ኤርትራ በዜጎቿ ታላቅ ድጋፍ እየተደረገላት ነው። በአሜሪካን ሀገር ዳላስ የተካሄደው ታላቅ ፌስቲቫል የሚያስቀና ነው ተብሏል። በዳላስ 48ኛው የኤርትራ ማህበረሰብ ታላቅ ፌስቲቫል የተካሄደ ሲሆን ፌስቲቫሉ ከመፈክሩ አንስቶ ዜጎቹ ለሀገራቸው የሚያደርጉት ድጋፍ ታላቅ ሆኖ የታየበት ነው ተብሏል። ሀገር ኤርትራ ነጻነቷን ከተቀዳጀች በኋላ በተለይም ላለፉት 30 ዓመታት ኢትዮጵያን ሲመራ በነበረ ህወሓት ከምዕራቡ ዓለም እንድትገለልና ካለስም ስም እንዲሰጣትም ተደርጓል። በዚህም መገለል ኤርትራውያን በብዙ የኢኮኖሚ ፈተና ቢፈተኑም ነገር ግን ፈተናውን ተቋቁመውት አልፈውታል። በአሜሪካን አቅምን የሚያደቅ የኢኮኖሚ ማዕቀብ ከተጣሉባቸው የዓለማችን ሀገራት ውስጥ ኤርትራ አንዷ ስትሆን ማዕቀቡ ኤርትራ ማግኘት የነበረባትን ድጋፍ ከዓለሙ ማህበረሰብ እንዳታገኝም አድርጓታል። የቅርብ ጊዜ ትውስታ ሲነሳ እንኳን ለአጠቃላይ ዓለም ሲደረግ የነበረው የኮቪድ-19 መከላከያና ክትባት እንኳን ኤርትራ በቅጡ እንዳልተሰጣት ይነገራል። ይሁን እንጂ በአሜሪካን ሀገር ጨምሮ በሌሎች የዓለም ሀገራት የሚገኙ ኤርትራውያን ባገኙት አጋጣሚዎች ለሀገራቸውና ሀገር ቤት ለሚገኙ ወገኖቻቸው ያላቸውን ድጋፍ እያረጋገጡም ይገኛሉ። በዩናይትድ ስቴትስ አሜሪካ ዳላስ የተካሄደው 48ኛው ፌስቲቫል የዚህ ማሳያ ነውም ተብሏል። ነጻነታችን የኩራታችን ምንጭ ነው በሚል የተዘጋጀው ይህ ፌስቲቫል የሀገር ኤርትራን ባህልና ትውፊት፣ ቋንቋና ማንነት የሚያሳዩ ዝግጅቶች ቀርቦበታል። በዚህ ፌስቲቫል ላይ በርካታ ኤርትራውያንና የኤርትራ ወዳጆች የተገኙ ሲሆን የዳላስ ከተማ ከንቲባ ኤሪክ ጆንሰን ተገኝቶበታል። ከዚህ ፌስቲቫል የሚገኘው ገቢ በኤርትራ ሰላምና መረጋጋትን ለማጠናከር፣ ለጤናው ዘርፍ በተለይም ደግሞ የኮቪድ-19 ወረርሽኝን ለመከላከልና ሀገራዊ ልማቱን ለማሳካት የሚውል ነው ተብሏል። ፌስቲቫሉ ለ3 ተከታታይ ቀን የተደረገ ነው። ከዚህ ቀደም ተመሳሳይ ፌስቲቫል በስካንዲኔቪያን ሀገራት መካሄዱን መዘገባችን የሚታወስ ነው። የዳላሱ ፌስቲቫል ከመካሄዱም በፊት ቁጥራቸው ከ500 በላይ የሚሆኑ የ community ው ማህበረሰብ የተሳተፉበት ኮንፈረንስ መካሄዱንም ሰምተናል። ከአዲስ አበባ ወደ ደብረ ብርሃን ጫጫና ሸዋሮቢት የሚወስደው መንገድ ተዘጋ። የመንገዱ መዘጋት ዋነኛ ምክንያት ደግሞ ሸኖና ለገጣፎ አካባቢ ላይ ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞች ወደ አዲስ አበባ አትገቡም በሚል መከልከላቸውን ተከትሎ ነው። ከአማራ ክልል ተነስተው ወደ አዲስ አበባ የሚገቡ ተሳፋሪዎች ሰንዳፋ በምትባል ከተማ አካባቢ ላይ ወደ አዲስ አበባ አትገቡም በሚል እንግልት እየደረሰባቸው መሆኑ መነገር ከጀመረ ከወር በላይ ሆኖታል። በዚህ ዙሪያ የኦሮሚያ ክልልና የአማራ ክልል አስተዳደሮች በየተራቸው በጉዳዩ ዙሪያ መግለጫ ሰጥተው ነበር። የመንገደኞቹ መንገላታት የተፈጠረው ለደህንነት ሲባል እየተደረገ ባለው ፍተሻ ምክንያት ነው መባሉ የሚታወስ ነው። የመንገደኞቹ እንግልት አሁን ድረስ እንደቀጠለ የተነገረ ሲሆን ዛሬ ላይ በደብረ ብርሃን ሸዋሮቢትና ጫጫ ላይ ከአዲስ አበባ ጋር የሚገናኘው መንገድ በነዋሪዎቹ መዘጋቱ እየተነገረ ነው። በጉዳዩ ዙሪያ ይህ ዘገባ እስከተጠናቀረበት ጊዜ ድረስ በመንግስት በኩል የተባለ ነገር የለም። ቀጣይ መረጃችን አሜሪካ ብልጽግናንና ህወሓትን አስጠነቀቀች። ህወሓት ቁርጥህን እወቅ ተብሏል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ በመቀለና አዲስ አበባ ጉብኝት አድርገው ከተመለሱ በኋላ በኢትዮጵያ የአሜሪካን ኤምባሲ መግለጫ አውጥቷል። ዋሽንግተን መንግስትና ህወሓት ንግግር እንዲጀምሩ እንደሚበረታታ ማስታወቋን ኤምባሲው አስታውቋል። አሜሪካ በአፍሪካ ህብረት ጥላ ስር ይካሄዳል ተብሎ የሚጠበቀውን ድርድር እንደምትደግፍና እንደሚበረታታ የገለጸ ሲሆን ሁለቱም ወገኖች ግን ጸብ አጫሪ ከሆኑ ድርጊቶች ሊቆጠቡ ይገባል ማለቷን ኤምባሲው ገልጿል። ልዩ መልእክተኛ ማይክ ሀመር የሰላም ንግግር በሚጀመርበት ሁኔታ ላይ ከመንግስት ከፍተኛ የስራ ኃላፊዎችና ከአፍሪካ ህብረት ተወካዮች ጋር መነጋገራቸው በመግለጫው ተካቷል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የሰብአዊ ድጋፍ ሁኔታን መጎብኘታቸውንና ይህም መሻሻል እያሳየ መሆኑን ተገልጿል። በአፋር፣ በአማራና በትግራይ ክልል ነዳጅ ለሚያስፈልጋቸው ዜጎች መድረሱንም አረጋግጠዋል። ልዩ መልእክተኛው ከአውሮፓ አምባሳደሮች ጋር መቀለ ደርሰው ሲመጡ ወደ ትግራይ የሚሄደው የሰብአዊ ድጋፍ መንግስት እንዲያሻሽል ማለታቸው የኢትዮጵያን መንግስት ማስቆጣቱ የሚታወስ ነው። አሜሪካ በኢትዮጵያ ላለው ድርቅ ምላሽ የሚሆን 488 ሚሊዮን ዶላር ድጋፍ ማድረጓን ኤምባሲው በመግለጫው ላይ አስታውቋል። አሜሪካ በዚህ ፈታኝ በሆነ ወቅትም ከኢትዮጵያ ጎን ነችም ብለዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ከኢትዮጵያ የፖለቲካ ፓርቲዎች መሪዎችና ተወካዮች ጋር ውይይት ማድረጋቸውም ተጠቅሷል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ከኢትዮጵያ የፖለቲካ ፓርቲዎች መሪዎችና ተወካዮች ጋር ውይይት ማድረጋቸውም ተጠቅሷል። ወደ ቀጣዩ መረጃችን እንለፍ። የአዲስ አበባና የኦሮሚያ አስተዳደራዊ ወሰንን በአዲስ መልክ ሊካለል ነው። ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩ እየተነገረ ነው። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተገልጿል። ከአዲስ አበባ መስተዳደር ምንጮች እንደተሰማው ከሆነ አጠቃላይ የከተማዋ አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች፣ ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፈዋል ተብሏል። በዚህ መሰረት ለገጣፎ፣ የካ አባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2፣ ረጲና ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 01፣ 06 እና 07 ሽግሽግ ይደረጋልም ተብሏል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸውን አካባቢዎች ነዋሪዎችን እንዲያወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋርም ውይይት ማድረጉ ተገልጿል። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ነፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተሰምቷል። የወሰን ማካለል ጥናቱ ውስጥ ከዚህ ቀደም በስራና ክህሎት ሚኒስቴር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም ተብሏል። በሌላ በኩልም እንዲሁ የወሰን መካለሉ ስራ የሚነካቸው አካባቢዎች በስድስተኛው አገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝብ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር አለመኖሩም በዘገባው ተመላክቷል። ወደ ውጭ መረጃችን እንለፍ። የአልቃይዳውን መሪ የገደለው የአሜሪካን የረቀቀ ቴክኖሎጂ የታየበት ሚሳኤልን ያስናቀ የቻይናው ባህር ጠላቂና በአየር በራሪው ድሮን የአሜሪካን ራስ ምታት ሆነዋል ተባለ።
ቻይና አዲስ ይፋ ያደረገችው ሰው አልባ በአየር በራሪና በባህር ጠላቂው ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናሉ። ድሮኑ የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃትን መሰንዘር ይችላል ተብሏል። ቻይና በአይነቱ ለየት ያለ ባህር ስር እንደ ሰርጓጅ፣ አየር ላይ ደግሞ ድሮን የሚሆን መሳሪያ እየሰራች መሆኑ ተሰምቷል። የቻይና ተመራማሪዎች እየሰሩት ነው የተባለው አዲሱ stealth ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናሉ። የኒንጃንግ ዩኒቨርሲቲ ተመራማሪዎች አሁን ላይ ለናሙና የሚሆን አዲሱን ሰርጓጅና አየር ላይ በራሪ ድሮን በመስራት ሙከራ እያደረጉበት መሆኑ ታውቋል። ሳውስ ቻይና ሞርኒንግ ፖስት ጋዜጣ ባወጣው መረጃ ድሮኑ አራት ተሽከርካሪ ሞተሮች ከፊትና ከኋላ የተገጠመለት ነው። ድሮኑ በባህር ስር በሚሆንበት ጊዜ ሁለቱ ክንፎቹን በማጠፍ የሚቀዝፍ ሲሆን ይህም በጣም ዘመናዊ የሆነ የሰርጓጅ መርከብ ቅርጽ እንዲላበስ የሚያደርገው ነው። ከባህር በመውጣት አየር ላይ በሚንሳፈፍበት ወቅት ደግሞ ክንፎቹን የሚዘረጋ ሲሆን በሰዓት እስከ 120 ኪሎ ሜትር ድረስ መብረር የሚችል መሆኑንም የኒንጃንግ ዩኒቨርሲቲ ተመራማሪዎች አስታውቋል። ድሮኑ በባህር ስር እንዲሁም በአየር ላይ ፈጣንና የረጅም ርቀት ተልዕኮዎችን በቀላሉ መከወን የሚችል መሆኑን ፕሮፌሰር አንግ ሂሳንግ የተባሉ ተመራማሪ መናገራቸውን በዘገባው ተመላክቷል። ቀጣዩና የመጨረሻው መረጃችን ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው አጸደቁም። ባይደን የአሜሪካ ኮንግረስ ከወር በፊት አሳልፎት የነበረውን የውሳኔ ሐሳብ ነው ያጸደቁት። የሁለቱ የኖርዲክ ሀገራት ኔቶን መቀላቀል ጥምረቱን የበለጠ እንደሚያጠናክረው ነው ባይደን የተናገሩት። ፕሬዝዳንቱ ጠንካራ የዲሞክራሲ ወታደራዊ ተቋማት ባለቤት ናቸው ያሏቸውን ፊንላንድንና ስዊድንን ግልጽና ጠንካራ ምጣኔ ሀብትን ለመገንባትም ችለዋል በሚል አሞካሽተዋቸዋል። የ76 ዓመቱ አዛውንት በቀድሞ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን ስለመላላቱ የሚነገርለትን የአሜሪካንና የአጋሮቿን ግንኙነት መልሶ ለማጠናከር እንደሚሰሩ ቃል በመግባት ነበር ወደ ስልጣን የመጡት። የአሜሪካ ደህንነት መሰረት ነው ሲሉም ኔቶን አሞካሽተዋል። ሀገራቸው በአትላንቲክ ቀጠና ለሚኖራት ጥምረት ያላትን ቁርጠኝነትም ገልጸዋል። የሰሜን አትላንቲክ ቃል ኪዳን ጦር ኔቶ አባል ለመሆን የሚጠይቁ አዳዲስ ሀገራት የጥምረቱን አባል ሀገራት ሙሉ ድጋፍ ማግኘት አለባቸው። ሩሲያ በዩክሬን ጦርነት መጀመሯን ተከትሎ የኪየቭ እጣ ፋንታ ሊገጥመን ይችላል በሚል ኔቶን ለመቀላቀል የጠየቁት ፊንላንድና ስዊድንም ከ30ዎቹ የጥምረቱ አባል ሀገራት የ23ቱን የተረጋገጠ ድጋፍ ማግኘታቸውን ፍራንስ 24 ዘግቧል። የኔቶን በአትላንቲክ ቀጠና መስፋፋት አጥብቃ ስትቃወም የነበረችው ሩሲያ ፊንላንድና ስዊድን ኔቶን መቀላቀላቸው ያን ያህል ስጋት እንዳይደለ ብትገልጽም ከበድ ያለ የአጸፋ ምላሽን ልትሰጥ እንደምትችል ግን ማስጠንቀቋ ይታወሳል። ክቡራን ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የቴሌግራም page ን ይቀላቀሉ። ቀሪ ጊዜያቸው ይባረክ። ቻው።